የበቆሎ ሾርባ ዛሬ አዘጋጃለሁኝ። የህይወት ማዕድ ነው። እንግዲህ ቀደም ብዬ በቆሎውን ገንፈል አድርጌዋለሁኝ። አሁን ለእሱ የሚያስፈልጉኝ እከትፋለሁ። ባሮ ሽንኩርቴን እንደዚህ ከትፈዋለሁ። ቲማቲም እንከትፋለን። እንደዚህ ትንሽ ደቀቅ አድርገን ካሮቱን እንደዚህ በአራት ማዕዘን እንከትፈዋለን። ሁሉንም በዚህ አይነት ቅርጽ እንከትፈዋለን። ዘይቴን አደርጋለሁኝ። ከዛ ቀደም ብዬ የከተፍኩትን ጠበስ እናደርገዋለን። አንድ የሻይ ማንኪያ ነጭ ሽንኩርት፣ እንደ በርበሬ፣ ጨው። እንግዲህ በቆሎውን ቀደም ብዬ አብስዬዋለሁ፣ ጨምረዋለሁ። ለብለብ እንዲል ወይም ትንሽ ወፈር እንዲል የበቆሎ ዱቄት፣ መረቅ ወይም ውሃ ጠብ እያደረግን እናማስለዋለን። አሁን ውሃ በርከት አድርጌ እንደምፈልገው መጠን ጨምሬ ትንሽ በሰል እንዲል እከድነዋለሁ። ከዛ በኋላ ለሾርባ የምጠቀመውን ዳቦ አዘጋጃለሁኝ። እንደዚህ ጥግ ጥጉን ወይም ጠንካራ ክፍሉን አውጥቼው ነው የማዘጋጀው። እንደዚህ እናዘጋጃለን ማለት ነው። ዘይት አደረግኩኝ። መጥበሻ ይግሏል። እዚህ ጋር የምታዩትን ዳቦ ጠበስ አደርጋለሁ። እንደዚህ ለሾርባው አዘጋጅቼዋለሁ። Wow፣ ሽታው በጣም በጣም ያስጎመጃል። እንግዲህ በቆሎውን በዚህ መልክ ሾርባ ሰርቼዋለሁ። እንደምታዩት መልኩ በጣም ያምራል። እንግዲህ እንደምታዩት በቆሎን በሾርባ መልክ በዚህ አይነት አዘጋጅቼዋለሁ። ቀለል ያለ ለራት የሚሆን ምግብ ነው። በሚቀጥለው ጊዜ ደግሞ ሌላ ቆንጆ ምግብ ይዤላችሁ ቀርባለሁ። የህይወት ማዕድ ነው። እስከዛው ደህና ቆዩ።